በተለያዩ የዓለም ክፍሎች ሆናችሁ ዝግጅታችንን በመከታተል ላይ የምትገኙ ውድ አድማጮቻችንና ተመልካቾቻችን እንደምን ሰንብታችኋል? በዛሬው የብሔር ብሔረሰቦች መድረክ የአገውን ብሔር ተወላጅ ነው ይዘን የቀረብነው። የአገው ብሔር ተወላጅ አቶ ሙሴ አብርሃም ይባላል። እንግዲህ የሀዊ ዞን ተወላጅ ወይ ደግሞ ሀዊ ዞን ውስጥ ወልዶ ነው ያደገው፣ ባህር ዳር አካባቢ እንደማለት ነው። እንግዲህ እኔ ይሄን ያክል ካስተዋወቅኩኝ በአሁኑ ሰዓት አቶ ሙሴ አብርሃም የሚገኘው አውስትራሊያ ነው። እኔ ይሄን ያክል ካስተዋወቅኩኝ አቶ ሙሴ አብርሃም እንግዲህ ተጨማሪ ነገሮችን ያስተዋውቀናል። ስለ ዛሬ ስለ አገው ብሔር እንግዲህ ሰፊ ትንታኔ ይሰጠናል ብዬ እጠብቃለሁኝ። ጤና ይስጥልኝ አቶ ሙሴ አብርሃም።
አብሮ ይስጥልን። ይህንን እድል ስለሰጣችሁኝ በጣም አመሰግናለሁ። ኦኤምኤን። እኔ ተወልጄ ያደግኩት በቀድሞ ስሙ አገው ምድር ይባላል። አገው ምድር በቀድሞ ሰፊ አስተዳደር ነበረው። እስከ 1948 ድረስ አገው ምድር አስተዳደር ባህር ዳርን ያጠቃልል እንደነበረ የሚታወቅ ነው። ባህር ዳር የአገው ምድር አስተዳደር አካል የነበረ ነው፣ እስከ ቅርብ ጊዜ ማለት ነው። እና የዛ አካባቢ ተወላጅ ነኝ።
ጥሩ፣ እንግዲህ አገው ምድር ምን እንደሆነ ትንሽ ወደ በኋላ ተመልሰን የምንወያይ ይሆናል። ምናልባት አገው፣ ቅማንት ሁሉም የየራሳቸው ቋንቋ እንዳላቸው ነው የሚሰማውና ምናልባት ለአገው ብሔር ተወላጆች በዚሁ አጋጣሚ አጠር ያለ ሰላምታ በራስ ቋንቋ ብታቀርብላቸው።
Tinoyin deketkama ulla dekma ana dikiti attam jirtu በኦሮሞኛም። አመሰግናለሁ።
ጥሩ ነው። እንግዲህ እስኪ ብዙውን ጊዜ አገው ዘፈኑ ላይ ነው በብዛት በኢትዮጵያ ቴሌቪዥን ላይ የአገው ዘፈን ተብሎ ይሰማል እንጂ ብዙም አይታወቅም። እስኪ አገው ምንድን ነው? አገው ማን ነው? የት ነው የሚኖረው? በአጠቃላይ ስለ አገው እስኪ ለመግቢያ ያክል ብትነግረን።
እርግጥ ይህ ህዝብ እንደሚታወቀው በታሪክ የውጭ የታሪክ ጸሐፊዎች በብዛት ስለዚህ ህዝብ ብዙ ይናገራሉ፣ ብዙ ይጽፋሉ። አገር ውስጥ ግን የዚህ ህዝብ ህልውና፣ የዚህ ህዝብ ታሪክ ተዳፍኖ ነው ያለው፣ እንዲታወቅ አይፈለግም። ምክንያቱም የዚህ ህዝብ ታሪክ፣ የአገው ህዝብ ታሪክ ዛሬ ሁላችሁም እንደምታውቁት ሌሎች ኃይሎች ያንን ታሪክ የዛ ታሪክ ባለቤት ለመሆን ሲባል የዚህን ህዝብ ታሪክ እያዳፈኑ ህልውናውንም እንዲጠፋ እየተደረገ ነው ያለው። ምክንያቱም ህልውናው ካለ፣ አገው በአገውነቱ ከቀጠለ የዛ ታሪክ ባለቤት ይሆንና ታሪኩን ለመውሰድ የሚፈልጉ ኃይሎች ታሪኩን መንጠቅ ወይም ደግሞ የታሪኩ ባለቤት መሆን አይችሉም። ለዚህ እኔ አንድ ማሳያ አንድ ኦሮሞ ፖለቲከኛ ባለፈው ያነሳውን እንደ ምሳሌ ብጠቅስም ደስ ይለኛል፣ ታሪክን በተመለከተ ማለት ነው። ከአሁን በኋላ የሌሎችን ታሪክ ሰርቆ መክበር አይቻልም የሚል ንግግር ሲናገር ሰምቼዋለሁ። ያ ትክክል ነው። እና እኛ እንድንጠፋ የተደረግነው በሴራም በሁሉም መልኩ ታሪክ አለን። ያንን ታሪክ ለመውረስ ሲባል እንደሆነ ነው የምንገነዘበው። እና የአገው ህዝብ በነ ላሊበላ ዘመነ መንግስት ጀምሮ በአክሱም ዘመነ መንግስትም ቢሆን በኢትዮጵያ ፖለቲካ በሀገር ምስረታ ላይ ከፍተኛ ሚና የተጫወተ፣ ከፍተኛ ድርሻ ከሌሎችም ህዝቦች አሁን ዛሬ የሀገር ባለቤት ነን፣ አገር መስራች ነን ከሚሉ ወገኖችም በበለጠ ከፍተኛ ሚና የተጫወተ፣ እነዚህ ኃይሎች በወቅቱ ያልነበሩ ኃይሎች ናቸው። ኢትዮጵያን ፈጠርነ፣ የኢትዮጵያ ባለቤት ነን የሚሉት። ኢትዮጵያን የፈጠራትም ከሌሎች ጋር ሆኖ ኢትዮጵያ እንደ ሀገር እንድትቀጥልም ዛሬ ኢትዮጵያ የምትታወቅባቸውን የስልጣኔ ስራዎችን የሰራውም ይህ ትልቅ ህዝብ ነው። የሚያሳዝነው ግን ዛሬ እንዲጠፋ ተፈርዶበት ስሙ እንዲነሳም አይፈለግም። መሬቶቹም ተወርሰው ባህሉም ቋንቋውም እንዲጠፋ በጀት ተመድቦ ጦር ሁሉ ሰልጥኖ ዛሬ ያንን ህዝብ ለማጥፋት ከፍተኛ ዘመቻ ነው ያለው። ዓላማው ምንድን ነው? ታሪክ ባለቤት የታሪክ ሀብታም ስለሆነ ታሪኩን ለመውረስ ነው ዋናው ዓላማ።
እስኪ አቶ ሙሴ አብርሃም፣ ብዙ ነገር አንስተሃል በዛች በአጭር ንግግር። የኢትዮጵያን ፈጠርን፣ እንግዲህ የአገው ህዝብ ኢትዮጵያን እንደፈጠረ ነገር ነበር ያነሳው። እስኪ እዚህ ላይ ብታብራራ፣ ምክንያቱም የአገው ኢትዮጵያን ፈጥሯል፣ ኢትዮጵያን ተከላክሏል ተብሎ ሲነሳ ስላልሰማን።
እርግጥ በአገው ህዝብ ላይ የተሰሩ ሴራዎች አሁንም እጠቅሳለሁ። አንድ ፖለቲከኛ የብልጽግና፣ የኦሮሚያ ብልጽግና አንድ ፖለቲከኛ ይሄን ነገር አንስቶታል። ይሄን እንደ ምሳሌ ለመጥቀስ ፈልጋለሁ። የጠቀሰው ምንድን ነው? በአገዎች ዘመነ መንግስት ከአገዎች በሴራ በተንኮል ስልጣን ተነጥቋል እና ዛሬ ግን አይቻልም። በሴራ ስልጣን መንጠቅ ወይም ደግሞ በሴራ በተንኮል ስልጣን መያዝ፣ የፖለቲካ ስልጣን መያዝ አይቻልም ብሎ የጠቀሰውን አስታውሳለሁ። ትክክል ነው። አገዎች ፍትሐዊ የሆነ ስርዓት መስርተው እነ ንጉስ ላሊበላ መስርተው ኢትዮጵያን ያስተዳድሩ እንደነበረ የታሪክ ጸሐፊዎች ይነግሩናል። ይሄ እውነታ ነው። እርግጥ በአጋጣሚ የሆኑ ኃይሎች ተሰባስበው ግን ይሄ በይኩኖ አምላክና በአባ ተክለ ሃይማኖት የሚመራ ኃይል መጥቶ ግን መንፈሳዊ ሃይማኖትን በፖለቲካ በመጠቀም አገዎች ሀገር የመምራት እንዲመሩ እግዚአብሔር አልፈቀደላቸውም እና የፖለቲካውን ስልጣን ኢትዮጵያን እንዲገዙ እግዚአብሔር የፈቀደላቸው ለሰለሞናውያን ነው በሚል የውሸት ትርክት ከአገዎች ስልጣን እንዲነጠቅ ተደረገ። ስልጣን መንጠቁ ብቻም አይደለም። ስልጣን ቢነጠቅ እኛ ችግር የለብንም። ነገር ግን ከዛ በኋላ ግን ይህ ትልቅ ህዝብ፣ ይህ ጀግና ህዝብ ግን፣ ይህ ጥበበኛ ህዝብ ግን ዳግም እንዳያንሰራራ ግን በተንኮልም በኃይልም ድምጥማጡን አጥፍተው በሃይማኖት አሳበው ቋንቋህ የሰይጣን ቋንቋ ነው የምትናገረው፣ አንተም ራስህ ሰይጣን ነህ፣ ሰው አይደለህም፣ በኢትዮጵያ ፖለቲካ የመሳተፍ መብትም የለህም፣ የፖለቲካ ስልጣን ሀገር መግዛት መብት ያላቸው እግዚአብሔር የፈቀደላቸው እግዚአብሔር የመረጣቸው የሰለሞን ልጆች ናቸው በሚል በውሸት የሃይማኖት ትርክት አገው እንዲበታተን፣ እንዲሸማቀቅ፣ ራሱን እንዲጠላ ማድረግ የተጀመረው በነ አቶ በንጉስ ይኩኖ አምላክ በሚባለው ዘመነ መንግስት ጀምሮ ነው። እርግጥ ከዛን ጊዜ ጀምሮ እኔ ያንን ስርዓት አሁንም አለ ነው ምለው። አሁን ባለፈው ሰዎቹ ሁለት የኦሮሞ ፖለቲከኞች እንዳነሱት ይሄን እንደ ምሳሌ እና ይሄ ስርዓት አሁንም ይሄ አማራ ብሔርተኝነት በሚል ይሄ እሳቤ አስተሳሰብ ዛሬም ቀጥሏል ነው ምለው። ምክንያቱም ዛሬ ለምሳሌ አገው በኢትዮጵያ ፖለቲካ እንዳይሳተፍ ይህ ኃይል ትላንት እነ ንጉስ ላሊበላን ከስልጣን ያባረረው ኃይል ወይም ገሎ ንጉሱን፣ የመጨረሻው ንጉስ ይትባረክን ገሎ ስልጣን የተቆናጠጠው ኃይል፣ ያንን አስተሳሰብ የያዙ ኃይሎች ዛሬም በአማራነት ተሰባስበው አገው በኢትዮጵያ ፖለቲካ ህይወት እንዳይሳተፍ ዛሬም እየተደረገ ያለበት ሁኔታ ነው ያለው። ለምሳሌ አንድ ምሳሌ ለመጥቀስ ፈልጋለሁ። በአንድ ወቅት ዶክተር አምባቸው መኮንን አዊ ዞን አገዎች ምድር ሄዶ ልጆቻችሁን አርፋችሁ ቁጭ በሉ በሏቸው፣ በኢትዮጵያ ፖለቲካ መሳተፍ የለባቸውም ንገሯቸው ማለቱን እንደ ምሳሌ ለማስታወስ ይቻላል።
ይሄ ያለበት ምክንያት ምንድን ነው? አገው ዜጋም አይደለም፣ በፖለቲካ መሳተፍም መብት የለውም። ስለዚህ አርፎ መቀመጥ አለበት ተብሏል። ይሄን ብለውናል። በሌላ ጊዜ ደግሞ እንዲሁም የአማራ ምሁራን መማክርት ጉባኤ በሚባለው ዶክተር አምባቸው ሄዶ አሁንም ቢሆን አገዎች በኢትዮጵያ ፖለቲካ የሚሳተፉ ከሆነ በአማራ ክልል ችግሮች ይኖራሉ፣ የክልሉ አንድነት አደጋ ላይ ይወድቃል ያለበት ሁኔታ ነው ያለው። እና በጥቅሉ ስንመለከት ለ800 ዓመታት ያህል የተጣለብን፣ በሀገራችን ፖለቲካ እንዳንሳተፍ የተጣለብን እገዳ አሁንም እንዳለ ነው እኔ የምገነዘበው። ሁላችንም በእኛ በአገው ብሔርተኞች እምነት ዛሬም በተለይም የአማራ ፖለቲከኞች በአገው ሕዝብ ላይ ከፍተኛ ጫና፣ የዜግነት መብታችንን ሁሉ እየገፈፉን ያሉበት ሁኔታ አሳዛኝ ሁኔታ ነው ያለው። በዚህ በ21ኛው ክፍለ ዘመን በ8ኛው፣ በ12ኛው ክፍለ ዘመን የነበረውን አስተሳሰብ ይዘው ዛሬም በእኛ ላይ ተመሳሳይ ምንድን ነው የመብት ረገጣ እያደረጉ ያሉበት ሁኔታ ነው ያለው። እና ይሄ ዛሬ ተደራጅተን እንኳ በህገ መንግስቱ መሰረት አገዎች ተደራጅተን በአካባቢያችን እንደ ማንኛውም የብሔር ብሔሮች መንቀሳቀስ ስንጀምር መሪዎቻችን ታስረዋል። ዘጠኝ መሪዎቻችን በአንድ ወቅት ስብሰባ ህዝቡን ጠርተው ለመሰብሰብ ሙከራ ሲያደርጉ ያለ ፍርድ ቤት ትዕዛዝ ታፍነው ተወስደው ወደ 6 ወር የታሰሩበት ሁኔታ ያለው። ያ ሁሉ ምንድን ነው? የአገው ህዝብ እንዲሁ አጨብጫቢ እንዲሆን፣ የነሱ አሽከር እንዲሆን፣ የነሱ የፖለቲካ መጠቀሚያ እንዲሆን ብቻ ስለሚፈልጉ ነው።
እስኪ አሁን በአሁኑ ሰዓት የአገው ህዝብ ጥያቄው፣ መሰረታዊ ጥያቄው ምንድን ነው? በተለይ ሸንጎ የሚያነሳቸው ጥያቄዎች አሉ፣ የክልል ጥያቄ። በአጠቃላይ ግን ጥያቄው ምንድን ነው?
Well፣ በእኛ በአገው ብሔርተኞች እምነት አንደኛ በፍትህ እናምናለን፣ በህዝቦች እኩልነት እናምናለን፣ በነፃነት እናምናለን። እኛ የሌሎችን መብት፣ ለሌሎች መብት እውቅና እንሰጣለን፣ እናከብራለንም እና ሌሎችም ደግሞ የእኛን መብት አውቀው እንዲያከብሩልን እንፈልጋለን። ይሄ ችግር አለ በአካባቢያችን ባሉት ፖለቲከኞች፣ እኛን በሚገዙ ፖለቲከኞች በኩል ትልቅ ችግር ያለው ምንድን ነው? የሌላውን መብት አውቆ አለማክበር ችግር አለባቸው። ያ ደግሞ ብዙውን ጊዜ ለጦርነት መንስኤ የሚሆነው፣ ላለመግባባት መንስኤ የሚሆነው አንተ የሌላውን መብት አውቀህ የማታከብር ከሆነ ነው። እዚህ ላይ ምን ይሆናል? ለጦርነት መንስኤ የሚሆነው ይሄ ነው። ላነሳህልኝ ጥያቄ እርግጥ ይሄ ህገ መንግስታዊ መብት ነው። ህገ መንግስታዊ መብት ነው። ሁላችንም ያንን መብት፣ የህዝቦችን መብት አውቀን ማክበር ይኖርብናል። ዛሬ የኢትዮጵያ ህገ መንግስት ብሔርና ብሔረሰቦች ተደራጅተው በኢትዮጵያ ፖለቲካ እንዲሳተፉ፣ ራሳቸውን በራሳቸው እንዲያስተዳድሩ፣ እንዲሁም ደግሞ በኢትዮጵያ ፖለቲካ እንዲሳተፉ ተደራጅተው፣ በብሔር ተደራጅተው እንዲሳተፉ የሚፈቅድ ህገ መንግስት አለ። በሚያሳዝን መልኩ በኢትዮጵያ ሁሉም ብሔርና ብሔረሰቦች ተደራጅተው በኢትዮጵያ ፖለቲካ ህይወት እየተሳተፉ ባሉበት ሁኔታ፣ ራሳቸውን እያስተዳደሩ ባሉበት ሁኔታ ዛሬ ብቸኛው የአገው ህዝብ በኢትዮጵያ ፖለቲካም እንዳይሳተፍ፣ ራሱንም በራሱ እንዳያስተዳድር እየተደረገ ያለው የአገው ህዝብ ብቻ ነው። ምክንያቱም እኛ ነን ምንገዛህ እንጂ የምናባክ እንትን ፖለቲካ ነው፣ የምናባክ ምንድን ነው አስተዳደር ነው በሚል አስተሳሰብ ነው ዛሬ እኛ በኢትዮጵያ ፖለቲካ እንዳንሳተፍም፣ ራሳችን በራሳችን እንዳናስተዳድር እና በሞግዚት እንድንተዳደር እየተደረግን ያለ ነው። ዋናው እንትናችን ግን፣ ጥያቄያችን ግን ራሳችን በራሳችን ማስተዳደር አለብን፣ በኢትዮጵያ ፖለቲካም አገው ሁነን መሳተፍ አለብን ነው ትልቁ ጥያቄ።
እስኪ እዚህ ላይ ራስን በራስ ማስተዳደር በዞን ደረጃ አለ፣ በወረዳ ደረጃ አለ፣ በክልል ደረጃ አለ። በትክክል የአገው ህዝብ ጥያቄ ምንድን ነው? እንደው በጥያቄው ያጋጠመው ችግርስ ምንድን ነው?
Well፣ አስተዳደርን በተመለከተ በመጀመሪያ ደረጃ አሁን ያለው አስተዳደር ዞንም የለንም ነው የምለው እኔ። የዞን አስተዳደር አለ ልትል የምትችለው ምንድን ነው?
የራስህ ህዝብህ የሚጠቅም፣ ለአገው ህዝብ የሚጠቅም የፖለቲካ አጀንዳ ነድፎ ያንን አጀንዳ ተግባራዊ የሚያደርግ የፖለቲካ ፓርቲ ሲኖር ነው። የፖለቲካ ፓርቲ የለንም። እኛን የሚያስተዳድረን ሌላ ፓርቲ ነው። የሌላ ብሔር ፓርቲ ነው የሚያስተዳድረን። ያ የሌላ ብሔር ፓርቲ ደግሞ ምንድን ነው የፖለቲካ አስተሳሰቡ፣ የፖለቲካ ይሄ ማኒፌስቶ ራሱ ምንድን ነው? አገውን ማጥፋት ላይ ያነጣጠረ ነው። ምክንያቱም ራሱን ትልቅ ለማድረግ የግድ አገውን ማጥፋት ይኖርበታል። ያ ፓርቲ ነው እኛን የሚያስተዳድረን። እና አሁን እኔ ምንድን ነው በዞን ደረጃ የሚሆን በወረዳ ደረጃ ራስን በራስ የማስተዳደር ህገ መንግስቱ በሚፈቅደው መሰረት ለአገው ህዝብ አልተሰጠውም ነው የምለው። ምክንያቱም በሞግዚት ነው የምንተዳደረው። ዞኑም ራሱ የይስሙላ ዞን ነው ያለው እንጂ ትክክለኛ በህገ መንግስቱ መሰረት የሚተዳደር ዞን አይደለም። አንድ ምሳሌ ልጠቅስልህ እፈልጋለሁ። አሁን ለምሳሌ በከሚሴ አካባቢ የተፈጠረ ችግር ተመልክቻለሁ። እዛ አካባቢ ምንድን ነው ፍጹም የሆነ በህገ መንግስቱ መሰረት መብታችን ሊከበርልን ይገባል፣ እኛም ህገ መንግስቱን ህገ መንግስታዊ መብታችን exercise ለማድረግ እንፈልጋለን የሚል ጥያቄ ስላለ ነው እዛ አካባቢ የሚደበድቧቸው። እኛ አካባቢ ደግሞ የይስሙላ ዞን አለ። እናንተ ብትፈልጉ እንደ አዊ እንደ ዋግ የይስሙላ ዞን ዝም ብላችሁ ዞን ተብላችሁ እኛ በምንድን ነው በምናዛችሁ እኛ በምንፈልገው መንገድ መሄድ አለባችሁ፣ አለዛ ደግሞ ነቅላችሁ ትሄዳላችሁ አይነት እንደዛ እንደዛ አይነት እንትን ነው አሁን ያ የጦርነቱ መንስኤ ራሱ። እና ምን ለማለት ነው፣ በዛ ክልል ዞን ራስን በራስ የማስተዳደር የሚባል ነገር የለም።
ግን አቶ ሙሴ አብርሃም፣ በአንድ ወቅት ከክልሉ ከፍተኛ ባለስልጣን ጋር ተነጋግሬ ነበር በ interview ደረጃ። እንደውም በአማራ ክልል ለሌላው አካባቢ ምሳሌ ይሆናል፣ እዛ ውስጥ ላሉ ብሔር ብሔረሰቦች መብታቸው ተከብሮላቸው ራሳቸውን በራሳቸው ያስተዳድራሉ፣ በራሳቸው ቋንቋ ይማራሉ፣ ባህላቸውን ያሳድጋሉ ነበር ያሉት። እና የእርሱ አስተያየት ከዛ ጋር ይጋጫል።
Well፣ ይሄ አንደኛ የአስተሳሰብ ችግር አለ። አስተሳሰብ ችግር ስልህ ብዙውን ጊዜ እነዚህ አማራ ፖለቲከኞች አስተሳሰባቸው ሁሉ ራሳቸውን ትክክለኛ አድርገው ሌላውን የተሳሳተ አድርገው ነው። ይሄ ለብቻ በቃ የራሳ በተለየ ዓለም ውስጥ እንደሚኖሩ ነው እኔ የምመለከተው። ምክንያቱም ለእነሱ wrong ኡ right ነው፣ right ኡ wrong ነው። እንደዛ አይነት አስተሳሰብ አላቸው እና ብዙውን ጊዜ እውነትን አይቀበሉም። አስተሳሰባቸው ሁሉ፣ ተግባራቸው በጠቅላላ እኔ ብዙ ጊዜ የምለው ምንድነው ውሸት ላይ የተመሰረተ ነው። ውሸት ላይ ለምሳሌ ማንነትን ብንወስድ፣ ሁሉንም ነገር ብንወስድ ያ ውሸት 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 ሲደመር ውሸት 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 ነው። ወደ ዞናዊ አስተዳደር በዛ አካባቢ ስላሉት የዞን አስተዳደሮች ስንሄድ ይሄ አንተ ለምሳሌ አገኘሁ ተሻገር የሚመራው አስተዳደር ነፃነት ይኖረዋል ወይም ደግሞ አገውነትን ለማስፋፋት ቋንቋውን፣ ባህሉን፣ ማንነቱን ለማስፋፋት ያ ይሄ ምንድን ነው በአማራዎች የሚመራው ክልል ፓርቲ ያንን ይፈቅዳል ብሎ ማለት ያዘበት ነው። ይሄ ግን የፖለቲካ ቁማር ጨዋታ ነው። እርግጥ ስም አለ፣ የይስሙላ ዞን አለ፣ ስም ነው ያለው። በተግባር ግን በህገ መንግስቱ መሰረት የሚተዳደር ዞን የለም። አሁን ለምሳሌ የዞን አስተዳዳሪዎች የብአዴን አባላት ናቸው። ብአዴን ደግሞ የራሱ Amharized የሆነ የፖለቲካ ማኒፌስቶ አለው። እነዛም ያው የዞን አስተዳዳሪዎቹ ቢሆኑ የአማራነትን ለማስፋፋት የሚሰሩ፣ በአገው ህዝብ ላይ የአማራነትን፣ የአማራን ፖለቲካ፣ የአማራን ፖለቲካ አስተሳሰብ ደግሞ ይሄ ምንድነው ቋንቋውን አጥፍተው ያንን ቋንቋ ለማስፋፋት የሚሰሩ ሰዎች ናቸው ያሉት። እና በአንድ ወቅት ምንድን ነበረ አቶ ገዱና አቶ ደመቀ መኮንን ሲናገሩ የሰማሁትኝ፣ እዚህ አጠገባችን ያለውን ቆሻሻ መጀመሪያ እናጸዳና ከዛ በኋላ ደግሞ ወደ ውጭ እንወጣለን። ቆሻሻ የተባልነው እኛ ነን ማለት ነው። የዞን አስተዳደር ምናምን ይሄ ስሙን ምናምን ያንን አጥፍተን ከዛ ደግሞ ማዶ እንሻገራለን፣ ወደ እናንተ ወደ ሌላ ሄደን የድሮውን ስርዓት እንመልሳለን፣ ትልቅ ነበር ትልቅ እንሆናለን የሚል መፈክር ነበር በዛን ሰዓት ያሰሙት ዶክተር አብይ ወደ ስልጣን የመጣ ጊዜ። እና ምን ለማለት ነው፣ ይሄ ዞን የሚባለው የይስሙላ ዞን ነው። የይስሙላ ዞን ነው። አሁን ለምሳሌ ከሚሴ ቅድም እንዳየሁህ በትክክል በህገ መንግስቱ መሰረት በህገ መንግስቱ ያለው መብታችን exercise ማድረግ አለብን። የለም አታደርጉም ነው ጦርነቱ፣ ሌላ ምክንያት የለውም። እና ስለዚህ ይሄ በዛ አካባቢ የብሔር ብሔረሰቦች መብት ተከብሯል የሚለው እንትን ተረት፣ ቀልድ፣ ውሸት፣ የነሱ ቅጥፈት፣ የነሱ የፖለቲካ ሌብነት ነው። ይሄ ብዙ ጊዜ እኔ ብዬዋለሁ። ምክንያቱም አንደኛ ይሄ ራስን ዕድል በራስ ማስተዳደር የሚባለው በጣም ይጸየፉታል፣ እነሱ ይጠሉታል። ህገ መንግስቱንም በጣም ነው የሚጠሉት። አሁን እነሱ እያደረጉ ያሉት ምንድን ነው? ይሄ ህገ መንግስት ጸረ ህዝብ ነው፣ ጸረ ሀገር ነው፣ መቀየር አለበት የሚሉትን ያን ህገ መንግስት ወደነዋልና በስራ ውለነዋል የሚለው የነሱ ይሄ fake ነው። የነሱ ብዙ ጊዜ አማራ ፖለቲከኞች በአጠቃላይ እንጂ ዞን የለንም፣ ስም ነው ያለው።
እንግዲህ የአገው ብሔራዊ ሸንጎ ዓላማችን ክልል መመስረት ነው። በራሳችን ጉዳይ ላይ እኛ መወሰን አለብን፣ ራሳችን በራሳችን ማስተዳደር አለብን የሚል ጥያቄ እያነሳ ነው። እና አንዳንዴ እስኪ አንድ ነገር ልናንሳ። የአገው ህዝብ ይባላል፣ አንዳንድ ጊዜ የአገው ህዝቦች ይባላል። እና በአጠቃላይ እስኪ አገው የት አካባቢ ነው ያለው? የአገው ምድርስ የሚባለው የትኛው ነው? ከዛ በኋላ እስኪ ቋንቋው፣ ባህሉ፣ ሃይማኖቱ እንዴት ተዳክሟል ሲባል እሰማለሁ። እንዴት እንደተዳከመ ወደዛ እንመጣለን። መጀመሪያ እስኪ የአገው አካባቢ፣ አገው የት ነው ያለው? አገው ማን ነው? በደንብ እንግለጽ እስኪ።
ትክክል ነው። እንግዲህ እንደሚታወቀው የአገው ህዝብ በተለያዩ ምክንያቶች ያኔ እነዚህ እግዜር መረጠን የሚሉ ኃይሎች ወደ ስልጣን ከመጡበት ጊዜ ጀምሮ እንዲዳከም ኃይለኛ ህዝብ እንደነበረ ነው የታሪክ ሰዎች የሚነግሩን፣ የቀደምት አባቶቻችን። እና ይሄንን ኃይል ለማዳከም፣ ለማጥፋት፣ እንዳይቀናቀናቸው፣ ወደ ስልጣን ተመልሶ እንዳይመጣ ብዙ ሴራ ተሰርቷል። ብዙ ስነልቦና ጦርነት ተካሂዶበታል። አካላዊ ጦርነት ሁሉ ተካሂዶበታል። እንዲሰደድ ተደርጓል። እንዲገደል ተደርጓል። እንዲሸማቀቅ ተደርጓል። ቤተክርስቲያንም ከፍተኛ አስተዋጽኦ አድርጋለች በዚህ ዙሪያ አገውን በማሸማቀቅ፣ አገውን በማጥፋት በኩል የኛ ቤተክርስቲያን ኦርቶዶክስ፣ እና በጣም አዝናለሁ በዛ። እርግጥ አገው እንዲበታተን ተደርጓል። በዛን ሰዓት እነዚህ የእግዜር መረጣቸው የተባሉ ገዢዎች የመጡ ሰሞን ሰለሞናዊ ስርወ መንግስት ምናምን የሚባሉ በውሸት እነዚህ ራሳቸውን የካቡ ሰዎች ወደ ስልጣን በመጡበት ሰዓት አገውን እንዲበታተን እንዲጠፋ ነው ያደረጉት። ወደ ኤርትራም አሉ። ዛሬ ብሌን የሚባል አለ አገው ኤርትራ ውስጥ። ትግራይ ውስጥ አሉ ብዙ አገዎች ይመስለኛል። ትግራይ ውስጥ ያሉ አገዎች ብዙ ጊዜ እንዲነሱም አይፈለግም። ለምሳሌ እነ ተንቤን፣ እነ ሳምሬ፣ ብዙ አገው አለ ትግራይ ውስጥ፣ ትግርኛ ይናገራሉ። እኔ እንደውም ይሄ ተንቤንና የአዊ እስክታ ተመሳሳይነቱን እንኳ ባሳይህ እንደዚህ እዚህ ነው እንትን የሚሉት ሲጫወቱ፣ እዚህ ብታቸው ሴቶች እዚህ ላይ ይጫወታሉ። ተንቤንና የአዊ ዘፋኞች እንደዚህ እንትን የሚሉት ነገር አለ። እና ጎንደር ክፍለ ሀገር፣ ጎንደር እንደምታውቀው የፋሲለደስ የገነቡትም አገዎች ናቸው። የአገዎች ጥበብ ነው። ይሄም ዛሬ የሚዘፍኑበት አማራ ነን የሚሉ ሰዎች ይሄ ዛሬ መዝፈኛ አድርገውታል። ሌላው ዋግ፣ ላስታ፣ አዊ፣ አገው ምድር፣ በእነዚህ አካባቢዎች ነው አገው የሚኖረው። ተበታትኖ እንዲበታተን የተደረገ ህዝብ ነው። እና ኢኮኖሚም ደግሞ አሁን ባለንበት ሁኔታም ቢሆን በኢኮኖሚም ራሱ እንዲዳከም የተደረገ ህዝብ ነው። ወደ ዋግ ስንሄድ ብቸኛው ህዝብ ዳስ መሬት ላይ ልጆች የሚማሩት አገዎች ናቸው፣ ዋግ አካባቢ በሚያሳዝን መልኩ፣ እና በጣም አሳዛኝ ነው። እና በእነዚህ አካባቢዎች ነው አገዎች የሚኖሩት። ዛሬ እንደሚታወቀው ህገ መንግስቱ ይሄ ስርዓት ከመጣ ወዲህ፣ ቅርብ ጊዜ ወዲህ የቅማንት ህዝብ በህገ መንግስቱ መሰረት መብቱ እንዲከበርለት ጥያቄ አቅርቦ የምን አባታችሁ መብት ነው፣ ህገ መንግስት ለእናንተ መብትም አይገባችሁም፣ ዜጎችም አይደላችሁም፣ የዜግነት መብትን በሚጻረር መልኩ ዛሬ ጦር አሰልጥነው በጀት መድበው የዛን ህዝብ ማንነት ለማጥፋት፣ ያንን ህዝብ ራሱ ስትኖር አማራ ሆነህ ትኖራለህ፣ ካልፈለግክ ትጠፋለህ ተብሎ ሞት ተፈርዶበት ዛሬ የቅማንት አገው ህዝብ እየተጨፈጨፈ ያለበት ሁኔታ ነው ያለው።
እንግዲህ አንዳንድ ሰዎችን ስናነጋግር ወይም ደግሞ ቃለመጠይቅ ስናደርግ ጎንደር የቅማንት እንደሆነ ነው። አሁን ደግሞ አንተ በተጨማሪ አገው የምኖርባቸው እንደነ ባህር ዳር የአገው መሬት እንደ ምድር እንደነበረ ነው እየተናገርክ ያለኸውና የአገው ብሔራዊ ሸንጎ ማኒፌስቶ ላይ አንድ ነገር ይታያል እና ላሊበላ አካባቢ ውቅር ድንጋዩን እንንከባከባለን፣ እዛ አካባቢ እንደውም ለምርጫም እንወዳደራለን የሚል ነገር ነበር እና አሁን ደግሞ ስታነሳ ንጉስ ላሊበላ የሚባልም ነገር አንስተ ነበር። ምንድን ነው ግንኙነቱ አገውና ላሊበላ፣ ንጉስ ላሊበላ፣ እንደውም ደግሞ ይሄ የላሊበላ ውቅር ድንጋይ የተባለው ከአገው ህዝብ ጋር ያለው ግንኙነት ምንድን ነው?
እኔ ይሄ ግልጽ ነው። በታሪክ ሰዎች፣ የውጭ ታሪክ ጸሐፊዎችም አንዳንዶችም ሳይዋጥላቸውም እነዚህ ታሪካችን ለመንጠቅ የሚፈልጉ ኃይሎችም አንዳንዴ ይናገራሉ። በአንድ ወቅት ተመስገን ጥሩነህ ሄዶ ዋግ ላይ ሄዶ እንኳን ላሊበላ የአገዎች ነው፣ ማነው አምባቸውም ራሱ ሄዶ ጎንደር የቅማንት ነው፣ ማነው ፋሲለደስ ራሱ የአገዎች ስራ ጥበብ ነው። እዛ ጎንደር ያለው የፋሲለደስ ግንቡ ማለት ነው። እና ላሊበላ እንግዲህ እኔም አልነበርኩም በዛን ሰዓት፣ የታሪክ ሰዎች ናቸው የሚነግሩን፣ አያቶቻችንም ይነግሩናል ከየት እንደሆኑ። አሁን እኔ ለምሳሌ አባቴ እናት በአንድ ወቅት መልኩሳ ስትመለስ የአያቶቼን ሀገር አይቼ መጣሁኝ። ላሊበላ ሄዳ ነው የመነኮሰችው፣ ከአዊ አገው ምድር ሄዳ ማለት ነው። የአያቶቼን ሀገር ብላ እንግዲህ ትልቅ ነች፣ ድሮ ነው እና ይሄንን ይነግሩናል። የታሪክ ሰዎች ደግሞ ይሄንን በተጨባጭ የሚያረጋግጡት ነው። ያ ትልቁ ስልጣኔ የአገዎች ስልጣኔ ብቻም ሳይሆን የኩሻውያን ስልጣኔ ነው እና ያ ትልቅ ለሀገራችንም ለአፍሪካም ትልቅ ኩራት የሆነ ስራ ነው። እዛ ላሊበላ ያለው ይሄ ህንፃ በዛን ሰዓት ከ1000 ዓመት በፊት፣ ከ1500 ዓመት በፊት የተሰራው ህንፃ ዛሬ ቱሪስቶች ከየትም ዓለም መጥተው የሚያደንቁት የአገዎች ስራ ነው ያ። እና ይሄ የታሪክ ሰዎች ናቸው ያን የሚያረጋግጡት። ይሄ በታሪክ ያለ ነው የአገዎች ስራ እንደሆነ።
እንግዲህ የዛሬው ኢትዮጵያ ከ150 ዓመት በፊት ከመመስረቷ በፊት በተለይ በሰሜን ኢትዮጵያ የተለያዩ ስርወ መንግስቶች እንደነበሩ ነው። ከዛ ውስጥ የዛጉዌ ስርወ መንግስት የሚባል ነበረና ምናልባት የአገው ከዚህ ስርወ መንግስት ጋር የነበረው ግንኙነት ወይም አንድነት አለ ወይ?
እርግጥ ይሄ መንግስት ይመራ የነበረው በአገዎች ነው። በአገዎች ይመራ የነበረ መንግስት ነው። ለ350 ዓመታት ያህል አገዎች ያንን መንግስት መርተውታል። የአገው መንግስት ነው በመባል ይታወቃል። የታሪክ ሰዎች እንደሚነግሩን የአገዎች ኢትዮጵያን በዛን ሰዓት ያስተዳድሩ በነበረበት ሰዓት ሰራዊት ነበራቸው፣ ወታደር ነበራቸው። የወታደራቸው ስም ደግሞ አማራ ይባላል። አማራ የሚባለው የአገዎች ወታደር ስም ነው። ይህንን የታሪክ ሰዎች ናቸው የሚሉት እንጂ እኔም አይደለሁም። እና በዛን ሰዓት ወታደራቸው አማራ ይባል ነበረ እና በዛ መልኩ ኢትዮጵያን አስተዳድረዋል። ዓለም የሚመሰክረው በተለያዩ መጽሐፍትም ያለ ነው። ያ መንግስት የአገዎች መንግስት እንደነበረ በእርግጠኝነት ብዙ የታሪክ ጸሐፊዎች የሚናገሩት ነው።
እስኪ እንግዲህ አሁን ከብዙ ጊዜ በኋላ ነው ስለ አገው የመብት ጥያቄ እያነሳችሁ ያላችሁትና ወደዚህ ጥያቄ እንዴት ልትገቡ ቻላችሁ? ከአንተ ከራስህ ልነሳና ሙሴ አብርሃም፣ ከመቼ ጀምረው ነው? ምክንያቱ ምንድን ነው የአገውን ጥያቄ እንድታነሳ ያደረገ? ምናልባት አንዳንድ መረጃዎችን እንደሰማው ከሁሉም በፊት ወጣ ብሎ ስለ አገው ሕዝብ የተናገረው እና መከራከር ከጀመሩ ሰዎች መካከል አንጋፋው ሙሴ አብርሃም ነው ስለሚባል ለዚህ ውሳኔ እንዴት ነው የደረስከው?
እርግጥ በሚያሳዝን መልኩ በአገው ሕዝብ ላይ የነበረው ሁኔታ እኛም ተቀብለነው ነበረ፣ ተቀብለነዋል። ምክንያቱም እንደ ባህል አድርገን በመውሰድ ራሳችንን እንደብቅ ነበረ አገው ላለመባል፣ በአማራነት ወይም በጎጃሜነት በበጌምድርነት በዛ ራሳችን ደብቀን አገውነታችን እንደብቅ ነበረ ለረጅም ጊዜ። እርግጥ መጨረሻ ላይ ግን ይሄ የአማራ ፖለቲካ በጣም እየጠበበ ሲመጣ በር ስለሌለ የግድ እኛም ደግሞ ቤት መስራት መቻል አለብን። የራሳችን የብሔር ቤት መስራት የግድ ሆነብን። ምክንያቱም አማራጭ የለንም። በፊት እንዲሁ ተሽሎክሉከን ጎጃሜ በጌምድሬ ምናምን በሚለው የተሽሎኮሎክነ አገውነታችን ደብቀን እንኖር ነበር አማራ መስለን። እና መጨረሻ ላይ ግን አይ የለም፣ እኛም ራሳችን መደራጀት አለብን። በኢትዮጵያ ፖለቲካ ህይወትም እንደ አማራው፣ እንደ ትግራዋይ፣ እንደ ኦሮሞው በኢትዮጵያ ፖለቲካ ህይወት ዜጎች ነን እና በዛች ሀገር የተፈጠርን፣ በዛች ሀገር የምንኖር፣ እንደ ሌሎቹ መብት ያለን ስለሆነ ተደራጅተን በኢትዮጵያ ፖለቲካ መሳተፍ አለብን። ራሳችንንም በራሳችን እንደ ሌሎች እንደ አማራዎቹ፣ እንደ ኦሮሞዎች፣ እንደ ትግራዮች ማስተዳደር አለብን በሚል እሳቤ ነው እንግዲህ ወደ ኢትዮጵያ ፖለቲካ የገባነው። እርግጥ እኛ ወደ ኢትዮጵያ ፖለቲካ ስንገባ የማንንም መብት ለመጨፍለቅ፣ የማንንም ጥቅም ለመግፈፍ ሳይሆን የሌሎችን መብትና ጥቅም በማክበር፣ ሌሎችም የእኛን መብትና ጥቅም አክብረው በዛች ሀገር ሁላችንም በወንድማማችነት በፍቅር በሰላም አብረን እንድንኖር ነው የኛ ዓላማ። በሚያሳዝን መልኩ ግን በተቃራኒው ሌሎች እኛን የሚገዙ ወገኖች፣ እኛን ሞግዚት ገዢዎቻችን ግን የለም፣ እናንተ ዜጎች አይደላችሁም፣ እናንተ በፖለቲካ መሳተፍ የለባችሁም፣ አርፋችሁ ተቀመጡ። ዛሬ እኔ የኦነግ ተላላኪ ነኝ፣ እንደዛ ነው የምባለው እንጂ መብት አለው። ለእኔ መብት እውቅና አይሰጥም። መብቴ መብቱ ነው አልባልም። አገው ነው፣ አገው ሆኖ በኢትዮጵያ ፖለቲካ የመሳተፍ መብት አለው፣ ራሱን በራሱ የማስተዳደር መብት አለው፣ እንደኛ ሰው ነው የሚባል ነገር በእነኚህ ሰዎች በዚህ በአማራ ፖለቲከኞች በኩል በጭራሽ ይሄ ነገር አይታይም። ተላላኪ ነው፣ ምክንያቱም መብት የለውም፣ ሰው አይደለም፣ ሰብዕናዬም ይካዳል፣ ተላላኪ ነው የሚባለው የTPLF ምናምን እና ይሄ ነው። እኛም ሰዎች ነን።
እስኪ በዛን ሰዓት በተለይ እንግዲህ በራሳችሁ ቋንቋ መሸማቀቅ፣ በራሳችሁ ማንነት መሸማቀቅ ከነበረና በኋላ ደግሞ እንግዲህ እንዳልከው ነቅታችሁ ወደ ስለ አገው ብሔር መከራከር ስትጀምሩ ያጋጠመህንና የማትረሳው ነገር አለ ወይ? እስኪ እሱን ብታስረዳ።
እርግጥ በአንድ ወቅት ምንድን ነው ይቅርታ መጠየቅ አለብህ SBS ሬዲዮ፣ አለዛ ምንድን ነው ከማህበረሰቡ መገለል አለበት ምናምን ተብዬ እንድገለል የተወሰነ ውሳኔ ነበረ በጳጳስ፣ እዚህ ባለው ጳጳስ አማካይነት። እንደምታውቀው እኔ አውሮፓ ነው ያለሁትኝ፣ ማለት አደግ በበለጸገው ሀገር ነው ያለሁትኝ። ኢንሹራንስ አለ፣ ምን አለ፣ ምን አለ፣ ምንም ችግር የለም። አይ ራሴን ችዬ ቤተሰብ ጋር ልጆቼ ጋር መቀጠል እችላለሁ። ይቅርታም ጠይቀው ባጠፋ ኖሮ ይቅርታ ጠይቃለሁ። ግን እኔ ግን መብቴ ነው ይሄ መብት አንድ ሰው
ይቅርታ መጠየቅ በምን ምክንያት ማለት?
አገው አማራ አይደለም የሚል ነገር ተናግረሃል ነው የተባልኩት። እና ይሄ እውነት ነው። እውነት መናገርም ወንጀል ነው። ቅድም እንዳልኩ right wrong ነው፣ wrong right ነው በእነኚህ ሰዎች አመለካከት ብያለሁ። ፖለቲከኞቹ፣ አማራ ፖለቲከኞች። እና እንደዛ አይነት ገጠመኝ ገጥሞኛል። አልፌዋለሁ። ዛሬ ሁኔታዎች ተቀይረዋል። ብዙ ፖለቲከኞች፣ ብዙ ወጣት አገዎች ዛሬ በኢትዮጵያ ፖለቲካ እየተሳተፉ ነው። በ social media ም፣ በዚሁ በ mainstream media ም ብዙ ወጣት አገዎች ዛሬ ስለ አገው መብት እየተከራከሩ ያሉበት ሁኔታ ስለሆነ ያ ነገር የተረሳ መሰለኝ፣ አሁን ተረስቷል።
እስኪ የአገው እንግዲህ የራሱ ቋንቋ እንዳለው ቀደም ሲል በመግቢያችን ላይ አሳይተናል እና በሰላምታ በመጠየቅ አሁን ያ ቋንቋ ምን ደረጃ ላይ ይገኛል?
እርግጥ በዚህ በቋንቋው እንግዲህ ወደ 70 የሚሆን፣ አዊ ዞን 70 የሚሆን ሰው ይናገራል። እኔ እንደውም የታናሽ ወንድሜ ልጆች ብዙም አማርኛ አይችሉም። የሚገርም አገውኛ ነው የሚናገሩት እና ብዙ ሰው ይናገረዋል። አሁን አዊ ዞን አካባቢ ብዙ ሰው ይናገራል። እርግጥ ይሄ እየተኮረኮመ ነው ያለው። አሁን ይሄ የዞን ምክር ቤት አለ። ያ የዞን ምክር ቤት ኮሚኒኬሽን፣ የዞኑ ኮሚኒኬሽን የሚባሉት እነኚህ የብአዴን ሰዎች፣ አዊ ዞን አስተዳደር ወይም ደግሞ የዋግ የሚባሉት እነዚህ የብአዴን ሰዎች ናቸው እና እዛ ስብሰባቸው ላይ እንኳ ያንን አገውኛ እንትን አይጠቀሙ፣ ሊጠቀሙ አይፈልጉም። ምክንያቱም የለም እናንተ ዘረኞች ናችሁ ይሄ እንዳይባሉ ፈርተው ማለት ነው። ምክንያቱም በዛ መልኩ ቋንቋውን እንትን እያጥላሉ፣ እነዛ ባለስልጣናትም እንዲሸማቀቁ እያደረጉ ቋንቋው አሁን እንዲዳከም እየተደረገ ያለበት ሁኔታ አለ። እርግጥ ገጠር አካባቢ ብዙ ሰዎች ይናገራሉ። ያኔ ያለው።
Okay። እስኪ እንግዲህ በአሁኑ ሰዓት በአማራ ክልል ውስጥ ነው የምትገኙት። ቋንቋችሁን እንዳታሳድጉ፣ ባህል እንዳታሳድጉ፣ ይሄ ራሳችሁን በራሳችሁ የማስተዳደር ራሱ ዞን የ fake አይነት ከሆነ፣ ሸንጎ ደግሞ እየጠየቀ ያለው የክልል ጥያቄ ነው። እነኚህ ነገሮች በአማራ ክልል ባለስልጣናት ወይም ጽንፈኞች የማታገኙ ከሆነና ጫና በሚደረግበት በአሁኑ ወቅት ከፌዴራል መንግስትስ የሚደረግላችሁ እርዳታ ወይም ደግሞ ችግሩን ለመፍታት እየተወሰደ ያለ እርምጃ አለ ወይ?
እርግጥ ይኸውልህ ክልል ህገ መንግስታዊ መብት ነው። ክልል በክልል መደራጀት መብታችን ነው። ያ መብት ደግሞ እንዳናገኝ የሚያደርጉን ምንድን ነው? በውሸት ራሳቸውን ትልቅ ለማድረግ የሚፈልጉ ኃይሎች አሉ። በውሸት ማለት ነው። ማንንም ማንንም ጠቅልለው እንዲሁ ራሳቸውን ትልቅ አድርገው በኢትዮጵያ ፖለቲካ ህይወት ትልቅ ሚና እንዲኖራቸው የሚፈልጉ ኃይሎች አሉ። እነዛ ኃይሎች ናቸው እኛን ዛሬ መሰናክል እየሆኑብን ያሉት፣ በአስተዳደርም የሚበድሉን፣ በኢትዮጵያ ፖለቲካ ህይወትም እንዳንሳተፍ የሚያደርጉን ሰዎች እነሱ ትንሽ እንዳይሆኑ ስለሚፈልጉ ነው። እርግጥ ክልል መሆን ይሄ መብት ነው፣ ህገ መንግስታዊ መብት ነው። አገው ክልል ቢሆንም ደግሞ አማራውን የሚጎዳው አይደለም፣ አይጎዳም። የሚጎዳው ነገር የለም። ምክንያቱም በዛ በኢትዮጵያ ጥላ ስር ነው ያለነው። ሁላችን በኢትዮጵያ ጥላ ስር ነው፣ የሚያሰባስበን ኢትዮጵያዊነት አለ እና ክልል ሆነ ማለት ወይም ደግሞ አንዱ ሌላውን ይጎዳዋል ማለት አይደለም። ግን እኔ እንደምረዳው ግን የእነኚህ ሰዎች የአማራ ፖለቲከኞች የፖለቲካ ባህላቸው ግን ለሌላው መብት እውቅና ለመስጠት ሌላውን dominate የማድረግ ይሄ የፖለቲካ ባህል አለ። Dominate ማድረግ፣ አንተን ታች ረግጦ ምናምን እሱ ከላይ ሆኖ ራሱን ትልቅ የማድረግ ያ የፖለቲካ አባዜ አላቸው። ያ በሽታ ነው አሁን ብዙውን ጊዜ እነሱ ወደ ጦርነት ከተለያዩ ክልሎች ጋር፣ ከተለያዩ ብሔርና ብሔረሰቦች ጋር የሚያጋጫቸው ሁሉ ሌሎችን dominate አድርገው ትላንት እንደነበሩት የትላንትናውን አይነት ስርዓት አምጥተው ሌሎችን ሁሉ ተጭነው እነሱ የበላይ የሚሆኑበትን ስርዓት ለማምጣት ነው። ይሄ የእነሱ ትልቁ ችግራቸው እና የዚህ ደግሞ አስተሳሰባቸው የዚህ ዓላማ ደግሞ በቀዳሚነት ሰለባ የሆነ እኛ ነን። ሰለባ ሆነናል። ለምን? አጠገባቸው ነው ያለነው። እኛን መጀመሪያ ማጥፋት አለባቸው። እኛን ካላጠፉ ደግሞ ሌላውን ማጥፋት አይችሉም። ትላንት እነሱ የትላንትናዋን በኢትዮጵያ አንድነት ስም የትላንትናውን ስርዓት አምጥተው ጭነው በኢኮኖሚና በፖለቲካ እነሱ የበላይ የሚሆኑበትን ስርዓት ማምጣት አይችሉም። መጀመሪያ እኛን ማጥፋት አለባቸው። ከዛ በኋላ ለእኛ ደግሞ መሳሪያ ላገው ህዝብ መሳሪያ አሸክመው አሁን እንደ ትግራይን ሄደው ሌላውንም እንደሚወጉት መሳሪያ ተሸካሚ አድርገው ሌላውን ይጠቀሙበታል፣ ይወጉታል። ከዛ የሚፈልጉትን ስርዓት እነሱ በሌሎች ላይ ይጭናሉ ማለት ነው። ይሄ ዓላማ ስላለ የአገው ህዝብ ህገ መንግስታዊ መብቱን እንዲጠቀም በምንም መልኩ በፍጹም አይፈልጉም እነኚህ ኃይሎች።
እንግዲህ እነሱ ካልፈለጉ በተለይ በፌዴራል ደረጃስ የእናንተን ችግር ለመፍታት የተደረገ ጥረት አለ?
እኔ ይቅርታ ይደረግልኝና ፌዴራል መንግስት ዛሬ መንግስት እና አብይ ኦሮማራ የሚባል መንግስት ያለ ይመስለኛል። ያ fake ነው፣ ስም ነው ይሄ። ግን በተጨባጭ የፖለቲካ አጀንዳ እየተፈጸመ ያለው የአማራ የፖለቲካ አጀንዳ ነው። የአማራ የፖለቲካ አጀንዳ ይሄ የኢትዮጵያ ፌዴራል መንግስት እየሰራ ያለ እሱን ነው። እገሌን ውጋው፣ okay። እገሌን terrorist በለው፣ okay። ቅማንትን ጨፍጭፈው፣ okay። ይሄ ነው ያለው። ይሄ ምንድን ነው? ያ ሁሉ ይሄንን የሚለው ማን ነው? አንድ ወገን ነው። ለምን የሚባል ነገር የለም። አሁን ለምሳሌ ብልጽግና፣ ኦሮሞ ብልጽግና የሚባሉ ነገሮች አሉ። ለምን የሚባል ጥያቄም አያነሱም፣ የለም። ምክንያቱም አሁን ሰሞኑን ለምሳሌ ሰልፍ ወጥተው ግርግር ፈጠሩ። እነገሌ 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 አሸባሪዎች ናቸው እንዲባሉ ተደረገ። ያንን አስደረጉ። ይሄ ምንድን ነው? ይሄ የሚጠቅመው በጠቅላላ ይሄ አሁን ያለው ሁኔታ፣ ይሄ መንግስት እየሰራ ያለው ስራ የሚጠቅመው ምንድን ነው? ለአንድ ወገን ነው። ለአማራ ፖለቲከኞች ፖለቲካ አጀንዳ አስፈጻሚ ነው የፌዴራል መንግስቱ ነው የምንለው። ምክንያቱም ከፌዴራል መንግስት ምንም የምንጠብቀው ነገር የለም። ለምን? የፌዴራል መንግስት ማለት ብአዴን ማለት ነው። ብአዴን ነው የሚያሽከረክረው ይሄን የፌዴራል መንግስት በእኔ እምነት።
እንግዲህ በፖለቲካ ድርጅት አቀንቃኞች ወይ ደግሞ በዚህ የበላይነት በተለይ ርስት አስመላሾች የሚዘወር ፖለቲካ ነው እንግዲህ አሁን እያስቸገረ ያለው እያልከኝ ነው። እና በህዝቡስ መካከል በተለይ በሰፊው የአማራና የአገው ህዝቦች መካከል ያለው ግንኙነት ምን ይመስላል?
በእኔ እምነት እኔ የጎጃም የበጌ ምድር ህዝብ ይሄ አማርኛ የሚናገረው በእኔ እምነት አገው ነው። የታሪክ ሰዎች የሚሉን አገው ስለሆነ እኔ ከሌላው አገው ለይቼ አላየው። በህዝቦች መካከል መልካም ግንኙነት እንዳለ ነው የምንገነዘበው። ከ10,000 የማይበልጡ ሰዎች ነው ዛሬ የእኛን መብትም የሌላውን መብትም የሌላውን ጥቅምም እየተጻረሩ ያሉት። ይሄ የውሸት ይሄ ምንድን ነው ብሔርተኝነት፣ አዲስ ብሔር ለመፍጠር የውሸት እንትን ለመፍጠር 10,000 የማይሞሉ ሰዎች ናቸው ችግር እየፈጠሩ ያሉት እንጂ ሰፊው አማርኛ የሚናገረው የጎጃም የበጌ ምድር ህዝብ ወገናችን ነው። እርስ በርሱ ህዝቡ አንድ ነው። በህዝቦች መካከል ምንም ልዩነት የለም የሚል እምነት ነው ያለኝ።
ጥሩ፣ እንግዲህ በህዝቦች መካከል ችግር እንደሌለ ነው የገለጽክልኝ። ምናልባት በአሁኑ ሰዓት አገው ውስጥ ያሉ ብሔሮች ወይ ደግሞ ህዝቦች፣ ወጣቶች ይሄን አንተ የምትላቸውን ነገሮች እውን ለማድረግ ምን እያደረጉ ነው?
Well፣ እዚህ ላይ ምን አለ መሰለህ፣ ይሄ ኃይል አሁን አስተዳደር፣ አንተ አስተዳደር ከተቆጣጠርክ ኢኮኖሚው በእጅህ ነው፣ አስተዳደሩ በእጅህ ነው። እና እነዚህን ስለተቆጣጠርክ ህዝቡን የቀን ተቀን እንቅስቃሴውን፣ የሚናገረውን፣ የሚሰራውን ሁሉ መቆጣጠር ትችላለህ። አለዛ አንደኛ የንግድ ፈቃዱን ትሰርዝበታለህ፣ ምንድን ነው ከስራ ታባርረዋለህ የመንግስት ሰራተኛም ከሆነ። እና እንዲህ አይነት ስጋት ስላለ ህዝቡ ይሄንን ነገር የክልሉ መንግስት የማይፈልገውን ጥያቄ ለማንሳት በጣም ይፈራል። አንደኛ በዛ ክልል ይሄ አማራነት የሚባለው ህገ መንግስቱ እሱ ነው። አሁን ለምሳሌ አማራ አይደለሁም ምናምን ካልክ አንተ ህገ መንግስት እንደጣስክ ተደርገህ ምናምን ትወነጀላለህ። በውሸት ወይም ክስ ይመሰርቱብሃል። ፍርድ ቤቱም ደግሞ ካድሬ ነው፣ በውሸት ይፈርድብሃል። ከዛ በዛ መልኩ ዝም ያሰኙሃል። እና ይሄ ስለሆነ ህዝቡ ትልቅ ስጋት አለበት። ህዝቡ ትልቅ ችግር ውስጥ ነው ያለው። ችግሩ ምንድን ነው? ከኑሮ ይፈናቀላል።
እስኪ አንድ ነገር አለ። አሁን ወደ ቀጣዩ ጥያቄ ልለፍና ካለን ጊዜ አንጻር በአማራ ክልል ውስጥ እንግዲህ ውስጥ ባሉ በአገውና ከቅማንት ህዝቦች ጋር መጋጨት አለ። ከኦሮሞ ወሎ ውስጥ መጋጨት አለ። ከአጎራባች ደግሞ ከቤኒሻንጉል ጉሙዝ በተለይ መተከል አካባቢ ግጭት አለ። የውስጥ መገዳደል አለ። ይሄ ምንድን ነው? እንዴት ነው እንደዚህ አይነት ነገር እዛ የምስቅልቅል፣ የጸጥታ ምስቅልቅል፣ ያለመረጋጋት ምስቅልቅል እየተፈጠረ ያለው መነሻው ምንድን ነው? እዛ አካባቢ ነዋሪዎች ስለሆናችሁ የአገው ህዝብ ማለት ነው። በአገው ህዝብ ላይ ያለው ተጽዕኖ ምንድን ነው?
Well፣ እንደነገርኩህ ይሄ አስተሳሰብ ነው። አስተሳሰብ ትልቅ ነበርን ትልቅ እንሆናለን የሚል አስተሳሰብ አለ።
ይሄ የአማራ ብሔርተኝነት የፖለቲካ አስተሳሰብ፣ ያ የፖለቲካ አስተሳሰብ የወለደው ነው። ምክንያቱም ትልቅ ለመሆን አንተ ምንድን ነው ማድረግ ያለብህ? በዛ አካባቢ ያሉትን የራሳችን ማንነት አለን፣ እናንተ አንድ አይደለንም፣ የእናንተ የራሳችን ማንነት ይከበርልን የሚሉትን ያንን ማጥፋት፣ ቋንቋውንም ማጥፋት፣ ማንነትንም አጥፍቶ አንድ አማራ አድርጎ በአንድ ማንነት ስር ጨፍልቆ ያንን አማራ የሚባለውን ብሔር ትልቅ ለማድረግ ነው አሁን ያ እየተደረገ ያለው። እና ለምሳሌ አሁን ወደ ቅማንቶች ስንሄድ አይ እኛ አማራ አይደለንም፣ እኛ ቅማንቶች ነን፣ ማንነታችን ይከበር፣ የምን አባክ ማንነት ነው? እዚህ ስትኖር አማራ ሆነህ ትኖራለህ፣ አሊያም ትጠፋለህ። ይሄ ነው በሁላችንም ላይ። ዛሬ ለምሳሌ በቅማንት ላይ ነው፣ ነገ ደግሞ ወደኛ ይመጣሉ። ቅማንትን ካጠፉት ዝም ካሰኙት በኋላ አገው ነኝ የሚል እንትን ካለ ምናምን ያስሩሃል፣ ይገሉሃል፣ ምናምን ያባርሩሃል። ይሄ ነው፣ ጨካኞች ናቸው እነዚህ የአማራ ፖለቲከኞች። እና ይሄ ነው እየተደረገ ያለው። አሁን ለምሳሌ እዛ ከሚሴ አካባቢ ምንድን ነው፣ ከሚሴ ውስጥ ይሄ ምንድን ነው ልዩ ዞን የሚያሰኙ ነገሮች ያሉ ይመስለኛል። እዛ መብታቸውን በተወሰነ ደረጃ ይጠቀማሉ። ለምሳሌ እዛ አካባቢ አንዳንድ ነገሮችን ያደርጋሉ። ትንሽ ነፃነት ያላቸው ይመስለኛል። እኛ ነፃነት የለንም። ዞን የሚባለው እንደ ማንኛውም ዞን እንጂ ልዩ የሚባለው ስም ነው። አዊ ዞን ልዩ ዞን የሚባለው ስም ነው እንጂ በፍጹም አይደለም። ዞን የለንም። ተራ ዞን ነው። ብአዴኖች ናቸው የሚያስተዳድሩት። ብአዴን ፖሊሲ ነው ተግባራዊ የሚሆነው። ህገ መንግስቱ አይሰራም እዛ አካባቢ። የአማራ ፖለቲከኞች ይሄ የሚዋሹት ይሄ ለማጭበርበር ራሳቸውን እንዲሁ ይመስላቸዋል። እነሱ ሌላው ሰው የሚያምናቸው ይመስላቸዋል እንጂ ማንም ሰው አያምናቸውም። ይሄ ልዩ ዞን ሰጥተናል፣ እኛንን ህገ መንግስቱን በትክክል የተረጎምን ነው የሚሉት ያው ውሸት ነው፣ ማጭበርበር ነው። እና ከሚሴ አካባቢ እኔ ባለፈው ተወካዮች ምክር ቤት ሰዎች በነፃነት ሲናገሩ ሰምቻለሁ። እና እዛ ምንድን ነው በህገ መንግስቱ መሰረት መብታችን ይከበር፣ መብታቸውን እየተጠቀሙ ስለሆነ no እንደ አዊ እንደ ዋግ መሆን አለባቸው እንጂ ይሄ ብለው ይመስለኛል። አሁን ለምሳሌ የኦነግ ባንዲራ እዛ አካባቢ ይጠቀማሉ መሰለኝ። መብት ነው ይሄ። አንተ ለምሳሌ ብሔር ማንነት ካለ፣ የተለየ ማንነት ካለ የተለየ የማንነት መገለጫዎች ይኖራሉ። ያ የህዝቡ የማንነቱ መገለጫ ሊሆን ይችላል፣ ሊጠቀም ይችላል። ያ መብት ነው። ያንን ሁሉ እንደ ወንጀል ቆጥረው ነው እዛ እንዴት በክልላችን ይሄ ነገር ይሆናል? አንደኛ አንድ ትልቁ ችግር ይሄ የአማራ ፖለቲከኞች ወይም እነዚህ ነፍጠኛ ነው መሰለኝ የምትሏቸው እናንተ፣ እነኚህ ሰዎች ትልቁ ችግራቸው ምንድን ነው? ያ ክልሉ የነሱን ስም ስለያዘ በጠቅላላ መሬቱ ሁሉ ለነሱ የተሰጠ የመሬቱ ባለቤት እነሱ እንደሆኑ ነው የሚገነዘቡት። ያ የተሳሳተ ግንዛቤ ያላቸው። እኛ የተለያዩ ህዝቦች በዛ የሚኖሩ ህዝቦችን አንድ አድርጎ የአንድ ብሔር ስም ሰጥቶ የአስተዳደር ክልል የሰጠው ኢህአዴግ ነው በዛን ሰዓት። ያ ማለት ደግሞ ያ ክልል የአንድ ብሔር ስም ስለያዘ የአንድ ብሔር ሀገር ነው ማለት አይደለም። ይሄ የተሳሳተ ግንዛቤ ያላቸው የአማራን ስም ስለያዘ ያ ክልል የአማራ ሀገር ብቻ እንደሆነ ሌሎች መጤዎች እንደሆነ እኛን አድርገው የሚቆጥሩት የተሳሳተ ግንዛቤ አላቸው።
በዛ ላይ ግን በስልጣን ላይም መገዳደል አለ። አሁን ፖሊስ ኮሚሽነር ተገለዋል፣ የክልሉ ፕሬዚዳንት ተገለዋል እና ሌሎች አምስት አራት የሚሆኑ ባለስልጣናትም እንደተገደሉ ነው። ይሄ መገዳደል እንግዲህ በራስ የውስጥ መገዳደል ነገር ይታያል። ይሄ ምንድን ነው? እዛ አካባቢ የተለመደ ነገር እየሆነ ነውና።
ይኸውልህ፣ አንደኛ እዛ አካባቢ ብሔር የሚባል ነገር ይሄ fake ነገር ነው ያለው። Fake ነገር ስለሆነ እርግጥ ትከፋፈላለህ። ለምን እውነት የለም። በእውነት ላይ የተመሰረተ ፖለቲካ አይደለም። በእውነት ላይ የተመሰረተ ክልል አይደለም የክልሉ ስያሜ ራሱ። እና አዲስ አሁን እነሱ እየፈጠሩ ያሉት ምንድን ነው? አዲስ ብሔር እየፈጠሩ ነው ያሉት።
አዲስ ብሔር እየተፈጠረ ነው ያለው። ይሄ ብሔር ደግሞ የፖለቲካ ብሔር ነው። በፖለቲካ የሚፈጠር ብሔር ነው። የፖለቲካ ብሔር ነው ስልህ እንግዲህ ብዙ የታሪክ ሰዎች የሚሉት ነው። አማራ የሚባል አሁን ባለፈው ማነው አንዳርጋቸው ጽጌ የምሰማው ነው። ይምጡና እስቲ ይከራከሩኝ። የለም፣ አማራ የሚባል ማህበረ ብሔር የለም። እንደ ኦሮሞ፣ እንደ አገው፣ እንደ ትግራይ አይነት አይደለም። ይሄ በቋንቋ ላይ የተመሰረተ ከተለያዩ ብሔሮች የተሰባሰበ ስብስብ ነው ሲል ሰምቼዋለሁ። እና አሁን እነሱ ግን ብሔር ለመፍጠር ምንድን ነው እየሰሩ ነው ያሉት። እና ይሄ ብሔር ለመፍጠር፣ አዲስ ብሔር ለመፍጠር ስለሆነ የግድ ልዩነቶች ይኖራሉ በዚህ ፕሮጀክት ላይ ዙሪያ።
እና ልዩነቶቹን በውይይት ከመፍታት መገዳደል ላይ ማተኮር ለምን?
ይሄ የነሱ የፖለቲካ ባህል ይሄ ነው እኮ፣ የነሱ የፖለቲካ ባህል ይሄ ስብስብ፣ ይሄ እነዚህ ሰዎች የፖለቲካ ባህላቸው በመግደል ላይ ምንድን ነው፣ ብዙውን ጊዜ አንተ የሌላውን መብትና ጥቅም ማታቅ፣ በፍትህ ላይ እምነቱ ከሌለህ፣ በእኩልነት ላይ እምነት ማታምን ከሆንክ ብዙውን ጊዜ aggressive ነው የምትሆነው። አንተ aggressive ትሆናለህ። ያ ሁሉንም ነገር በኃይል እንትን አድርጌ የምፈልገውን እንትን አስተሳሰብም ይሁን የምትፈልገውን ዓላማ በኃይል እጭናለሁ የሚል አስተሳሰብ ነው የሚኖርህ። ለምን? በእኩልነት፣ በፍትህ፣ በእውነት ላይ አታምንም፣ እምነቱ የለህም። ያ አይነት ነው የነሱ የፖለቲካ አስተሳሰብ፣ የፖለቲካ ባህላቸው በማጭበርበር ላይ፣ በውሸት ላይ። ያንን እንግዲህ ውሸታም ከሆንክ ደግሞ ውሸትን ምንጊዜም ቢሆን ውሸት ተቀባይነት ስለማይኖረው የግድ ጉልበትን ትጠቀማለህ፣ ወደ መግደሉ ነው የምትሄደው።
ጥሩ። እስኪ ሰሞኑን ከአገው ብሔራዊ ሸንጎ የምሰማ ስሞታ አለ። የምርጫን በተመለከተ ሁለት ማስታወቂያዎችን ወደ አማራ ክልል mass media ቴሌቪዥን እና ሬዲዮ ልኮ ታገደበት እና ታግዶብኛል፣ አልቻልኩም ማስተላለፍ መልእክትን ብሎ ስሞታ ሲያቀርብ ነበር። ይሄ ለአገው ሕዝብ ምን መልእክት ያስተላልፋል?
እኔ ይሄንን መልእክት ሰምቼዋለሁ። እርግጥ ይሄ የእነኚህ ኃይሎች የፖለቲካ ቅድም እንዳልኩት ባህሪያቸው ነው። ባህሪ ስልህ አገው ላይ ያላቸው አመለካከት ንቀት፣ ጥላቻ አላቸው። ምክንያቱም እንዴት አገው፣ እኔ አሁን ለምሳሌ በሚዲያ ወጥቼ መናገር የራሱ ለነሱ እንደ ድፍረት ነው የሚያዩት፣ እንደ ድፍረት እንዴት አይነት። እና እነኚህ ሰዎች ከዘመኑ ጋር የማይሄድ የፖለቲካ አስተሳሰብ አላቸው። ከዘመኑ ጋር የማይሄድ። አንድ ምሳሌ ልነግርህ እችላለሁ። በኦሮሞ ፖለቲከኞች እና በእነዚህ በአማራ ፖለቲከኞች መካከል ያለውን ልዩነት ለመናገር እፈልጋለሁ። ለምሳሌ በኢሉባቡር እና አሶሳ የወለጋና ማን ነው ይሄ አሶሳ የወለጋ ነበረ፣ ጋምቤላ ደግሞ የኢሉባቡር ነበረ። እነኚህ ሁለት አውራጃ የነበሩት አካባቢዎች ዛሬ ክልል ሲሆኑ የኦሮሞ ሕዝብ አንድም ፖለቲከኛ ይሄን ነገር የለም የኛ ነው ብሎ ሲያነሳ አልሰማሁም። እኔ በጭራሽ አላየሁም። ይሄ ማየው ምንድን ነው? እነኚህ ግን ምንድነው መተከል አሁን ለምሳሌ አገው ነው፣ መተከል የአማራ ነው። ተሰደው ነው የመጡት። ያን አማራዎች ተሰደው ነው እዛ የመጡት የወሎ የረሃብ ጊዜ። የለም ባለቤቶቹ እኛ ነን ነው የሚሉት። አሁን ግን ይሄ ውሸት ነው። ይሄ ነው የነሱ እንትን ስራ፣ በውሸት ላይ እየተመሰረተ ነው። እና ወደ እንትን ልምጣልህና እነኚህ ሰዎች በአንተ መብት እንዳለህ እውቅና አይሰጡም፣ እውቅና አይሰጡም፣ መብትህንም አያከብሩም። ለመብትህ እውቅና አይሰጡም። ይሄ ትልቅ የፖለቲካ ይሄ ባህሪያቸው ይሄ ነው። የፖለቲካ ባህላቸው ይሄ ነው። ለምሳሌ ወደ ኦሮሞዎች ቅድም እንዳነሳሁት ሲሄድ ኦሮሞዎች እኔ እዚህ ላይ የተገነዘብኩት ምንድን ነው፣ ለሌላው መብት እውቅና እንደሚሰጡና የሌላውን መብት እንደሚያከብሩ ተረዳሁኝ። ልዩነት መኖሩን በእነዚህ በሁለቱ ኃይሎች መካከል ይሄኛው ለሌላው መብት እውቅና እንደማይሰጥ ነው የተረዳሁት። መተከል የኔ ነው ሲለኝ የራሱ ያልሆነውን ማለት ነው። ይሄ ደግሞ የወለጋ አካል የነበረው ወደ ራሱን ችሎ ክልል ሲሆን አልተነፈሰም። መብቱ ነው ነው ያለው። እውቅና ሰጥቷል። መብቱን አክብሯል። ይሄ የበርታዎችን፣ ይሄ የጉሙዞችና የሽናሻዎችን፣ ይሄ ደግሞ የለም የኔ መሬት ነው፣ መሬት ተወስዶብኛል፣ የለም እያለ ነው ያለው። ይሄ እዚህ ላይ የምረዳው እኔ ምንድን ነው፣ በሁለቱ ኃይሎች መካከል አንደኛው ኃይል ለህዝቦች መብት እውቅና እንደሚሰጥ፣ ይሄኛው ደግሞ እውቅና የማይሰጥ መጥፎ የፖለቲካ ባህል እንዳለው ነው እኔ የተረዳሁት። እና ይሄ ስለሆነ እነኚህ ኃይሎች አገዎች እዛ ድፍረት ነው የሚሉት እነሱ ባህር ዳር ምናምን በእነሱ ሚዲያ የአገው ፓርቲ ፕሮግራሙን እንዲያስተዋውቅ መፍቀድ ይሄ እንዴት ደፈራችሁን ነው። ምክንያቱም በትዕቢት የተወጠሩ ይሄ ትላንትና የነገሌ ዘር ደጃዝማች፣ ደጃዝማች ደግሞ የላቸውም፣ ደግሞ ውሸት ነው። ደጃዝማችም የለም። አፄ ቴዎድሮስ አገው ነው። አፄ ቴዎድሮስ አገውኛና ምንድን ነው አማርኛ ይናገሩ እንደነበረ የታሪክ ሰዎች ጽፈዋል። እነሱ ግን የለም የነአፄዎቹ የነምናምኖቹ ራሳቸውን ትልቅ አድርገው አሁን አገው እዛ እንትን የሚሉ ትንሽ ለማድረግ ነው እና በፖለቲካ እንድንሳተፍ አይፈልጉም። ደግሞ እነሱ ደግሞ አገው ደግሞ ከነሱ ራሱን ከቻለ ማለት ነው እነሱ ትንሽ የሆኑና minority ይሆናሉ። በኢትዮጵያ ፖለቲካም ቦታ አይኖራቸውም። ለወደፊትም የሚሆነው ይሄ ነው።
ጥሩ፣ እንግዲህ አቶ ሙሴ አብርሃም የአገው ብሔር ተወላጅ፣ እንግዲህ በአማራ ክልል ውስጥ ይገኛል የአገው ህዝብ ወይም ደግሞ የአገው ህዝቦች። እዛ ክልል ውስጥ ርስት አስመላሽ የሚባል ቡድን አለ። እንደገና ደግሞ ያ አስተሳሰብ አለ፣ በተለይ በፖለቲካ አቀንቃኞች፣ በቀኝ አክራሪ ጽንፈኞች። ይሄ በእናንተ ላይ በአገው ህዝብ ላይ የሚያሳድረው ተጽዕኖ አለ። በአጠቃላይ ክልሉን ይሁን ህዝቡን ማለትም ሀገሪቷን ወዴት የሚወስድ ይመስላል? ይሄ ርስት አስመላሽ እና የርስት አስመላሽ ኮሚቴ የተባለ በአሁኑ ሰዓት ዘመቻ በሌሎች ክልሎችም ላይ የተከፈተ ያለው።
Well፣ ይሄ ርስት አስመላሽ የሚባለው እኔ የተወሰነ ቡድን ነው ልል አልችልም። ፌዴራል መንግስት አለበት የሚል እምነት አለኝ። ፌዴራል መንግስት ድጋፍ አለው። ይሄ ርስት የሚያስመልሰው ምን የሚለው ይሄ ግርግር የሚፈጥረው ይሄ ርስት አስመላሽ በዚህ በክልል 3 ያለው ርስት አስመላሽ በፌዴራል መንግስት ይደገፋል። የፌዴራል መንግስት ተቋማት ይሄ ሰብአዊ መብት ኮሚሽን የሚባለው አቶ ዳንኤል የሚመራው ሰብአዊ መብት ኮሚሽንም ይደግፈዋል። ምክንያቱም ርስት አስመላሽነት አሁን ለምሳሌ ቅድምም እንዳልኩት እኔ ምንድን ነው የፌዴራል መንግስት አጀንዳ ተግባራዊ የሚያደርገው ቅድም እንዳልኩት የነኝህን የርስት አስመላሾችን የፖለቲካ አጀንዳ ነው። አሁን ለምሳሌ ወደ እዚህ ጎረቤት ክልል የተሄደው የለም የእነሱን ፍላጎት ለማሟላት ነው የተሄደው፣ ጦርነት የተከፈተው ማለት ነው። እዚህ ሰሜን ጎንደር ያለው ችግርም ዝም ማሰኘት አለብን፣ አንድ አማራ ለሁሉም አማራ በሚል ፍልስፍና ቅማንቶችን አጥፍተን አማራ እናደርጋቸዋለን የሚለውም በፌዴራል መንግስት ድጋፍ የሚደረግ ነው። ያም የፌዴራል መንግስት እጅ አለበት። ለምሳሌ ሌላው አሁን ደግሞ መጨረሻ ላይ ርስት አስመላሾቹ እንግዲህ የአጭር እና የረጅም ጊዜ ፕላን፣ ሁለት ፕላን ነው ያላቸው። አንደኛው ፕላናቸው ምንድን ነው? ርስት ማስመለሱ ጋር ጎን ለጎን አክራሪ ብሔርተኞችን ማጥፋት ነው። እንደነ ኦነግ አይነቶችን እንደነ TPLF አይነቶቹ ማጥፋት ነው። ይሄ የነሱ አጀንዳ ዋነኛ የሩቅ እንትን አጀንዳው ብሔርተኝነትን ማጥፋት ነው። እና አሁን ይሄም እየተሳካላቸው ያለ ይመስለኛል፣ ፖለቲካቸው ይሄ አጀንዳቸው ማለት ነው። ይሄም በፌዴራል መንግስት ድጋፍ ነው። አሁን ለምሳሌ TPLF ላይ ጦርነት የታወጀው እንበል፣ አሁን ሰሞኑን አሸባሪዎች የሚባል ነገር ደግሞ ደስ ለማሰኘት እነሱን አሸባሪዎች የሚባል ምንም ምክንያት ሳይኖር ለነፃነት፣ ለእኩልነት፣ ለፍትህ የሚታገሉ ኃይሎችን ወንጀለኛ የሆነው ቡድን ራሱ ህገ መንግስቱን የጣሰው ቡድን ራሱ ዜጎችን አሁን ለምሳሌ ወደ ቅማንት አካባቢ ስንሄድ የክልሉ መንግስት እነዚህ የቅማንት ህዝብ የጠየቀው ጥያቄ ህገ መንግስታዊ ጥያቄ ነው፣ በህገ መንግስቱ የተደገፈ ነው። የክልሉ መንግስት ግን ያንን ጥያቄ በአግባቡ መመለስ ሲገባው አሻፈረኝ ብሎ በዛ ህዝብ ላይ ጦር መክፈቱ ያንን ህዝብ መግደሉ ግን ወንጀል ነው። እና በተቃራኒው ወንጀለኛው መንግስት አሸባሪ መባል ሲገባው ንጹሐን ዜጎችን በህገ መንግስቱን ጥሶ ዜጎችን የሚገለው መንግስት አሸባሪ መባል ሲገባው ግን ለፍትህ፣ ለእኩልነት፣ ለነፃነት ህገ መንግስታዊ መብታቸው ለማስከበር የሚታገሉ ኃይሎችን አሸባሪዎች የሚልበት ሁኔታ አለ። ያ ምንድን ነው?
የመጨረሻው ሁለተኛው ይሄ የረጅም እንትን የአማራ ፖለቲከኞች እቅድ ነው። አሁን ይሄ አሸባሪዎች ምናምን የሚባለው ሰሞኑን እንትን ያለውም ጦርነት የሚካሄደው ብሔርተኝነትን ለማጥፋት ማለት ነው። እና የርስት አስመላሾች መሬት ወይም ደግሞ በማስመለስ ብቻ የሚያቆም ሳይሆን ከመሬት ማስመለሱ ጊዜያዊ ሆኖ ከዛ ባሻገር ደግሞ ሁሉንም ተቆጣጥሮ፣ ኢትዮጵያን በጠቅላላ ተቆጣጥሮ፣ እነዚህ ብሔርተኞችን አጥፍቶ ከዛ ተቆጣጥሮ ትናንት የነበረውን አህዳዊ ስርዓት በመላው የኢትዮጵያ ብሔርና ብሔረሰቦች ላይ ጭኖ በኢትዮጵያ ፖለቲካና በኢትዮጵያ ኢኮኖሚ አንድ ብሔር የበላይ የሚሆንበትን ስርዓት ለማምጣት ነው። ይሄ የርስት አስመላሾች ዓላማ አንድና ሁለት ብለው ሁለት ዓላማዎች ናቸው ያሏቸው፣ የረጅም እና የአጭር። እና ይሄ ደግሞ በፌዴራል መንግስቱ እየተደገፈ ያለበት ሁኔታ ነው የምናየው። የፌዴራል መንግስቱ እነሱ የሚጠይቁትን ጥያቄ ሁሉ okay እያለ ምላሽ እየሰጠ እየደገፈ ተግባራዊ እያደረገ ያለበት ሁኔታ ስላለ የርስት አስመላሾቹ በቀላሉ የምናየው ነገር አይደለም። በፌዴራል መንግስቱም involve እያደረገ ተግባራዊ እያደረገላቸው ያለው ሁኔታ ነው ያለው። እና ፌዴራል መንግስቱ የእነሱን አጀንዳ ነው ተግባራዊ የሚያደርገው፣ ለእነሱ የቆመ መንግስት ነው ነው የምለው በአጠቃላይ።
እስኪ ወደ መጨረሻው እንምጣና አቶ ሙሴ አብርሃም የአገው ብሔር ተወላጅ ከአውስትራሊያ ነው። በዚሁ አጋጣሚ ከመሰነባበታችን በፊት የመጀመሪያ እንግዳ ነህና ቀረኝ የምትለው ነገር በዚህ አጋጣሚ ለአገውም ሕዝብ ይሁን ለሌሎች ጭቁን ብሔር ብሔረሰቦች ማስተላለፍ አለብኝ የምትለው ነገር ካለ እድሉን ልስጥህ። 1-2 ደቂቃ።
ጥሩ፣ አመሰግናለሁ። በአጠቃላይ እኔ እንደሚገባኝ ከሆነ ዛሬ ሁለት ኃይል እንዳለ ይገባኛል። እኔ ሁለት ኃይል ስል አንደኛው መብቴ ምንድነው፣ ቋንቋዬ፣ ባህሌ፣ ማንነቴ ተከብሮልኝ በሀገሬ ፖለቲካም በብሔር ተደራጅቼ መሳተፍ አለብኝ፣ ራሴን በራሴ ማስተዳደር አለብኝ የሚል ኃይል አለ፣ ብሔርና ብሔረሰቦች የምንባል ማለት ነው። በሌላ በኩል ደግሞ ትላንትና ከስልጣን የተገፈተረው ኃይል እንደገና ደግሞ የትላንትናውን ስርዓት አምጥቶ በኢትዮጵያ ብሔርና ብሔረሰቦች ላይ ያንን ስርዓት ጭኖ እንደፈለገ ለመጋለብ የሚፈልግ ኃይል አለ። ይሄ ነፍጠኛም የምትሉት ማለት ነው። እና ስለዚህ እኔ እንደኔ እምለው ለሁሉም የኢትዮጵያ ብሔርና ብሔረሰቦች በጋራ ይሄንን አሁን ያለውን ህብረ ብሔራዊ ፌዴራሊዝምን አጠናክረን positive በሆነ መልኩ ማለት ነው። Positive በሆነ መልኩ ስል አንዱ የሌላውን መብት አውቆ በማክበር፣ የሌላውን መብትና ጥቅም አውቆ በማክበር ይሄንን ስርዓት positive በሆነ መልኩ ማሳደግ ይጠቅማል የሚል እምነት አለኝ። ይሄ ከሆነ መብት አንዱ የሌላውን መብት አውቆ ካከበረ በሁላችንም መካከል አንዱ ሌላውን ሊጠላውም አይችልም፣ አንዱ ሌላውን ሊወጋውም አይችልም፣ አንዱ ሌላው ላይ ጥላቻም ሊኖረው አይችልም የሚል እምነት አለኝ። ስለዚህ ሁላችንም ይሄንን ህብረ ብሔራዊ ፌዴራሊዝምን positive በሆነ መልኩ በመተርጎም ይሄንን ስርዓት እንዲቀጥል በማድረግ ሀገራችንን አንድ አድርገን በጋራ በወንድማማችነትና በሰላም በፍቅር መኖር እንድንችል ሁሉም የኢትዮጵያ ብሔርና ብሔረሰቦች positive በሆነ መልኩ ይሄንን ምንድን ነው የህብረ ብሔራዊ ፌዴራሊዝምን መተርጎም እንዳለባቸው ነው የምረዳው። እና ይሄ ከሆነ ችግሮች አይኖሩም የሚል እምነት አለኝ። ግን የሌላ አንተ አይገባህም የምትለኝ ከሆነ መብቴን የለም አንተን አጠፋሃለሁ የምትለኝ ከሆነ ያኔ ወደ ጦርነት ነው የምንገባው። እና ጦርነት እንዲቆም፣ ጦርነት እንዳይኖር፣ ጥላቻ እንዲወገድ ከተፈለገ የኔን መብት እወቅልኝ፣ እኔም ያንተን መብት አውቃለሁ፣ መብትህን አውቄ አከብራለሁ። መብቴን ማታውቅና ማታከብርልኝ ከሆነ የሚኖረው ምንድን ነው? ወደ ጦርነት ነው የምንገባው ማለት ነው። ስለዚህ ይሄን አደራ የምለው ምንድን ነው፣ አንዱ የሌላው መብት ማወቅ አውቆ ማክበር አለበት የሚል እምነት አለኝ ነው ለማለት ነው።
በጣም አመሰግናለሁኝ አቶ ሙሴ አብርሃም።
ከአውስትራሊያ እንግዲህ የአገው ብሔር ተወላጅ፣ ተወልደህ ያደግከው ጎጃም ውስጥ ሀዊ ዞን፣ አሁን ሀዊ ዞን የሚባለው ባህር ዳር አካባቢ ነው። ለሰጠኸኝ ሰፊ ማብራሪያ ከልብ አመሰግናለሁ።
በዚህ አጋጣሚ እኔ ኦኤምኤንን ላመሰግን ፈልጋለሁ። ምክንያቱም ኦኤምኤን የጭቁን ብሔርና ብሔረሰቦችን ድምፅ ለማሰማት ሲል መስዋዕትነት መክፈሉ ይገባኛል። ከነዚህ ከከፈላቸው መስዋዕትነት ዋናው እና ትልቁ የቅማንትና የጉሙዞችን እልቂት መዘገቡ እንደሆነ እረዳለሁ። ያም ደግሞ ዋጋ እንዳስከፈለው ነው የሚገባኝ። ምክንያቱም በኢትዮጵያ የሚዲያ ነፃነት የለም። በኢትዮጵያ ያሉ ሚዲያዎች በሙሉ የመንግስት የሚፈልገውን እንጂ መንግስት የማይፈልገውን ዘገባ እንደማይዘግቡ እናውቃለን። እናንተ ግን መንግስት የሚፈልገውንም የማይፈልገውንም ዘገባ በመዘገባችሁ ወንድማችን አቶ ጀዋር መሐመድም ጥርስ የተነከሰበት በዛን ሰዓት እንደሆነ ይገባኛል። በዛን ሰዓት በቀጥታ ክስ እንደተከሰሰ እና እርምጃ እንዲወሰድበት እንደተደረገ ይገባኛል። በአጠቃላይ እናንተ የዲሞክራሲ ባህል አስተማሪዎች ሆናችሁ ነው የተገኛችሁት። የገዳ ስርዓትን በ21ኛው ክፍለ ዘመን በትክክል እየተረጎማችሁ እንደሆነ፣ ነፃ ሚዲያ የሁሉንም የብሔር ብሔረሰቦችን መብት እና ቋንቋ፣ ባህል በማክበር ለሁሉም ድምፅ በመሆናችሁ እኔ በአገው ሕዝብ ስም ላመሰግናችሁ እወዳለሁ። Thank you, galatoomaa።
እኛም ከልብ እናመሰግናለን አቶ ሙሴ አብርሃ የአገው ብሔር ተወላጅ። እንግዲህ ውድ አድማጮቻችንና ተመልካቾቻችን የዛሬውን የብሔር ብሔረሰቦችን መድረክ በዚህ እንቋጫለን። ሌሎችም ብሔር ብሔረሰቦች መጥታችሁ ስለ ሕዝባችሁ፣ ስለ ሀገራችሁ መልእክት እንድታስተላልፉ፣ አስተያየት እንድትሰጡ ኦኤምኤን እንደተለመደው በሩ ክፍት መሆኑን እንደገና ለማሳወቅ ወይ ደግሞ ለመግለጽ ገልጻለሁኝ። እንግዲህ ሁላችሁም እንደምታውቁት ኦኤምኤን የጭቁን ብሔር ብሔረሰቦች ድምፅ ነው። አሁንም የብሔር ብሔረሰቦች ድምፅ ሆኖ ይቀጥላል። ኑና አስተያየታችሁን ስጡ። ስለ ብሔር ብሔረሰባችሁ፣ ስለ ሀገራችሁ አስተያየት ስጡ እንላለን። በራችን ክፍት ነው። እንግዲህ የዛሬውን ዝግጅት በዚሁ እንቋጫለን። ደጀኔ ጉተማ ነኝ። በሌላ ዝግጅት ተመልሰን እስከምንገናኝ ቸር ይግጠመን።